ህዳሴን እገነባለሁ ብሎ የህዳሴን ያህል የገዘፈ ባንዳነትን ያዘሉ ሰዎች አደባባይ ወጥቶ አሳየን። ነውራቸውን እንኳን መሸፈን የማይችሉ ነውረኞች፣ ባንዳነታቸውን እንኳን መከለል የማይችሉ ሰነፎች ናቸው። ካሜራ መሃል light ደቅነ ለሆነ ሀገር ተላላኪነት ራስን ስታጭ ታገኝ ልዩነቱ ሰፊ ነው ስል ሊደብርህ አይገባም። ሀገር ስትወድቅ ስትንኮታኮት ማየት ትንሽ እንኳን ህሊናቸውን የማይነካቸው።
ፋኖ ነገ ኢትዮጵያ ላይ የሚያመጣው ዳፋ ከዚህ የከፋ ነው። አስቀድሞ ሃይባይ ሊኖረው ይገባል።
ሁሉም እሳት የሚነካው፣ ሁሉም እሳት ለሚለበልበው ህዝብ ነፃ አወጣዋለሁ፣ እሳት እንዳይለበልበው እታገላለሁ እያልክ እሳት አቀጣጣዮቹን ትደግፋል። በዚህ ሰዓት ከየትኛውም ኃይል ጋር ተባብረን አብይ አህመድ እናጠፋለን። How come ነው? እናንተ ኖራችሁም አልኖራችሁም ኢትዮጵያ ትቀጥላለች። እናንተ ከረማችሁም አልከረማችሁም ኢትዮጵያ ከፍ ትላለች። እናንተ የባንዳ ባንዲራችሁን አውለበለባችሁም አላውለበለባችሁም እቺ ሀገር መቀጠሉ አይቀርም።
ብዬ ነግሬሽ ነበረ አይቼ ላድነው ፍቅራችን እንዳይሞት ፈርቼ።
አዎ፣ ተይ ብዬ ነግሬሽ ነበረ ላድነው ይላል አለ ኤፍሬም ታምሩ። እኔም በሱ መጣሁ። ሰላም ጤና ይስጥልን። እንዴት ሰነበታችሁ? ውድ የሀሳብ ሜዳ ታዳሚዎቻችን፣ አለን አለን እኛ። አዎ፣ እንግዲህ መስከረም ልትጠባ ጥቂት ቀናት ቀርቷል። አደይ ሊፈነጥቅ ነው። መስከረም 1 ብለን ደግሞ ሌላ አመትን ልንጀምር ጥቂት ቀናት ቀርተውናል። ከወዲሁ እንኳን አደረሳችሁ ብለን ነው የምንጀምረው። ምን አስቸኮለ የዛኔ ልትሄድ ነው ላላችሁ ደግሜ እላችኋለሁ፣ አይቆጥርብንም ማለት። አዎ፣ ዛሬ እንግዲህ ልናወጋ ነው አብይ የገደላቸው ሙትና ሙታኖች። እናንተ ግን አንድ ጥያቄ አለኝ። ለምንድን ነው ያልነገራችሁኝ ባንዳነት ለኢትዮጵያዊነት፣ ለአንደኛ ደረጃ ኢትዮጵያዊነት እጩ እንደሚያደርግ ለምን አልነገራችሁኝም? ሰሞኑን አንዴ የምሰማው፣ ሰሞኑን አንዴ ጉዴን የማየው እንዴ! አንዳንድ ሰዎች 4 ኪሎ ስጠብቃቸው ሞቃዲሾ ገቡ። ምን አይነት ነገር ነው? ለ4 ኪሎ ያማለሉን ሰዎች፣ በ4 ኪሎ ያታለሉን ሰዎች፣ 4 ኪሎ ነው ምን ሄደው ያሉን ሰዎች እንግዲህ ኢትዮጵያ ከማንም ጋር ብትዋጋ የትም ሄደን እንዋጋለን ብለው ካይሮ ገብተዋል። ጂጂጂጂጂ እውነታችሁን ነው። ደግሞ እንደዚህ ጀመራችሁ። ሰሞኑን አቃቢቷ በገሰገሱ ቄሰ ገበዙ አገሱ ብለን ነበር አይደል? ኢትዮጵያ ህዳሴ ግድብን እያደረሰችበት ያለው ደረጃ በርካቶችን እንትን እያለ ነው፣ እያነቃነቀ ነው። ጠቅላይ ሚኒስትር አብይ አህመድ ይሄንን እንትን ይተኩሱታል፣ ይሄንን ኒውክሌር ያነቃንቁታል፣ ይሄንን ስራ ይሰሩታል ነው የምልህ። ስራን አብይ ስራት፣ ጨዋታን አብይ ጨዋታት፣ ፖለቲካን በሱ ልክ የሚያደምቃት ከየት መጥቶ ህዳሴ ብሎ ህዳሴን እገነባለሁ ብሎ የህዳሴን ያህል የገዘፈ ባንዳነትን ያዘሉ ሰዎች አደባባይ ወጥቶ አሳየን። ጭራሽ ተብሎ ተብሎ እኔ አንዳንድ ሰው ደፋር ነው። በቃ አማራ የሚባልን ግዙፍ ህዝብ፣ አማራ የሚባልን ታላቅ ህዝብ በእነኚህ የነሆለሉ የፖለቲካ elite ኦችና social media ላይ ባሉ ግሪሳዎች እንደው ቢለካ ያሳዝነኝ ነበር። ግን እኔ አልለካውም። ያኔ ማድረግ ሞራል የለኝም። ይታይ እንግዲህ ያ ህዝብ፣ ይታይ እንግዲህ ያ ምስኪን ህዝብ፣ ይታይ እንግዲህ ያ ለሀገሩ ሟች ህዝብ። ኢትዮጵያ ከሌላ ሀገር ጋር ብትዋጋ ተደርቤ እዋጋላችኋለሁ፣ ተደርቤ ሀገሬን እወጋለሁ የሚሉ ምን አይነት አረሞች በቅለውበት ውስጡ እያየን እንደሆነ። ሁለት አውራጣት አውራጣት የሚያክሉ ሰዎች አሉ። ደግሞ ሁለት፣ አንደኛው የት እንዳለ አላቅም፣ ሁለቱንም የት እንዳሉ አላቅም። እንዴት ለሰላም ጥሪ ይደረጋል? ኢትዮጵያን ከማንም ጋር ሆነን እንወጋለን የሚል ንቅናቄ ነው የሚመሩ። ለዘመናት ግን ኢትዮጵያዊ ነን የሚል thinking ሊገነቡብን የሞከሩ ሰዎች። የእናንተ ኢትዮጵያዊነት ኢትዮጵያ ስትሞት፣ ኢትዮጵያ ስትገደል አብሮ ማስገደል ነው። ነውራቸውን እንኳን መሸፈን የማይችሉ ነውረኞች፣ ባንዳነታቸውን እንኳን መከለል የማይችሉ ሰነፎች ናቸው። ይኸውልህ ግብፅና ሶማሊያ እንዲቹ እንዳቅራሩ ይኖራሉ እንጂ በየትኛውም ዓለም አቀፋዊ ትንታኔም በለው በየትኛዊ ወታደራዊ ስሌት ኢትዮጵያን ደፍረው አይወጉም። ሲጀመር ጉባ መሃል ያሰርነው ኒውክሌር ራሱን ችሎ ራሱን መጠበቅ የሚችል ነው። ከዚህ ቀደም የነበሩት ሙሌቶች ራሱን ችሎ ራሱን እንዲጠብቅ ያደርጉታል። አስዋንን አዝለህ፣ አስዋንን ይዘህ፣ አስዋንን አቅፈህ ስታበቃ ህዳሴን እመታለሁ የሚል ማስፈራሪያ ሲመጣብህ እሱን ከተቀበልክ በጣም ከባድ ስህተት ነው። እሱን የማድረግ ሞራል የላቸውም። እነኛ አብያዊ ጥፍን ጥላቻ የገደላቸው ሙትና ሙታኖች ግን ይሄን ያጫፍራሉ፣ ይሄን ያጃግናሉ። Brother፣ ሌላ ሀገር የለኝም፣ ሌላ ሀገር የለኝም። አንተ ኢትዮጵያ ስትወጋ፣ ኢትዮጵያ ስትጠቃ ሀገር አስጠቃለሁ የማለት ሞራል ከየት አመጣ? ከዛ ደግሞ ደረጃ መዳቢ፣ ለኢትዮጵያዊነት ደረጃ ይመድባል። ማን ብለህ ነው የምታስበው? ማን ነው የምትለው? አንድ የምነግራችሁ ነገር ግን ግብፅም ሱዳንም ሙትና ሙታኖቻችንም በዚህ አትሂዱ። በዚህ ከሄዳችሁ ኮንታ ትገባላችሁ።
እንደዚህ ከሄዳችሁ ኮንታ ትገባላችሁ።
በዚህ ከሄዳችሁ የት ትገባላችሁ?
ኮንታ ትገባላችሁ።
መሳይ መኮንን እስቲው።
እንዲህ ሂዱ። እንዲህ እንደዚህ አትሄዱ። እንደዚህ ከሄዳችሁ ኮንታ ትገባላችሁ። እንደዚህ እንደዚህ ይሄ እንደዚህ ኮንታ ምን አለ?
ኮንታ የት?
እንደዚህ እንደዚህ እንዲህ ሂዱ። እሺ፣ እንዲህ አጥፋችሁ ጨበራ ዋና
አዎ፣ እንዲህ ሂዱ እንጂ እንዲህ ከሄዳችሁ ኮንታ ትገባላችሁ። እጅግ የሚያሳፍሩ፣ ትግላቸው ለማን እንደሆነ የማያውቁ። ትላንትና በጎንደር ከተማ የነበረውን ሁኔታ አይታችሁታል አይደል? ሀሳብ ሜዳ ላይ የዛሬ 2 ዓመት እነኚህን ኃይሎች በቃ ካላላችኋቸው ጫካ ይገባሉ። እንዲህ ቀነጫጭቤ ከላዩ ላይ እንደውም ላሰማችሁ እሞክራለሁ። እስቲ ስሙት።
ይህ ቡድን እጅግ በጣም ስር ከመስደዱ የተነሳ ከሰሞኑ በኢትዮጵያና በኤርትራ ግንኙነት ውስጥም እጁን ጣልቃ በማስገባት እያስነዛው ያለ ፕሮፓጋንዳ አለ። ይህ ፕሮፓጋንዳ ምንድን ነው? ፕሬዝዳንት ኢሳያስ አፈወርቂ ሽፋን እንሰጣችኋለን፣ ወደ ኤርትራ ግቡ፣ ወይ ደግሞ ከኤርትራ የጸጥታ መዋቅር ጋር በመሆን በባድመ ድንበር አለፍ ብሎ በሚገኙ ቦታዎች ላይ ስልጠናዎችን እናካሄድና አብረን እንዝመት የሚል ሐሳብ እያነሱልን ነው የሚል ዘመቻ እስከ መክፈት እየደረሰ ነው። እነኚህ አሁን ራሳቸውን ፋኖ ብለው የሚጠሩ አደረጃጀቶች አስቀድሞ በነበረው የሕግ ማስከበር ዘመቻ በግንባር ራሱ ነበሩ ወይ? ያ ሁላ ዘመቻ ሲካሄድ እነሱ በከተማ ውስጥ የተለያዩ ምስሎችንና ቪዲዮዎችን ከማሰራጨት የዘለለ ድርሻስ ነበራቸው ወይ? ፋኖ ነገ ኢትዮጵያ ላይ የሚያመጣው ዳፋ ከዚህ የከፋ ነው። አስቀድሞ ሃይባይ ሊኖረው ይገባል። የአማራ ሕዝብና የአማራ ሕዝብ ጉዳይ ያሳስበናል የሚሉ አካላትን ማሰብ ያለባቸው በዚህ ሰዓት የአማራ ሕዝብ ማለት በቃሬዛ ላይ እንዳለ ታማሚ ነው። ከዚህ ቀደምም አንስቼላችኋለሁ። በዚህ ሰዓት እንዲህ አይነት ቡድን ለአማራ ሕዝብ ይጠቅመዋል አይጠቅመውም? ምክንያቱም መልሶ አዙሪት ውስጥ ነው የሚከተው። ይህ ህዝብ እፎይታ ይፈልጋል። ይህ ህዝብ ሰላም ይፈልጋል። ይህ ህዝብ ነገውን የተሻለ ማድረግ ይፈልጋል። ይህ ህዝብ ነገ መልካም ኢትዮጵያ እንድትኖርለት ይፈልጋል። ይህ ህዝብ በኢትዮጵያ ሀገረ መንግስት ምስረታ ውስጥ የራሱን አሻራ ያሳረፈ ደግ ጨዋ ህዝብ ነው። በዚህ ህዝብ ስም የሚካሄድ ንግድ እስከ መቼ ይቀጥላል?
ሰማችሁት አይደለም? የዛሬ 2 ዓመት የተለቀቀ ቪዲዮ ነው ይሄ ሀሳብ ሜዳ ላይ። እንዲህ ከቀጠሉ ነገ ይሄን ህዝብ ያስቸግሩታል። እንዲህ ከቀጠሉ ነገ ይሄን ህዝብ እረፍት ይነሱታል። እንዲህ ከቀጠሉ ይሄ ህዝብ ወጥቶ መግባት አይችልም አለን። ዛሬ ስለ ጎንደር ዝም አንልም የሚሉ ነዋሪዎች ተፈጠሩ። ወጥተን መግባት አልቻልንም፣ ልጆቻችን ታገቱ፣ ሴት ልጆቻችንን ጥለን መውጣት አልቻልንም የሚሉ ነዋሪዎች ተፈጠሩ። ነፃ አውጪ ሲበዛ ነፃነት ይጠፋል ያለው ሰውዬ ማን ነበር? ብለው ብለው ደግሞ በ4 ኪሎ እያማለሉ ካይሮ ይገባሉ። በ4 ኪሎ እያማለሉ ረጅሙ ሰውዬ በራፍ ሄደው ደጅ ይጠናሉ። Brother፣ ይኸውልህ፣ ኢትዮጵያ የታጠቀችው ትጥቅ፣ virtual አቅም ምናምን ምናምን በአንተ የመረዳት አቅም ብቻ ከተለካ ልክ ነህ። በአንተ የመረዳት አቅም ግን አይደለም የምትለካው። የምትለካው ዓለም ከደረሰበት እጅግ የላቀ ከ military science ትይዩ ነው። ዓለም ከደረሰበት እጅግ ከፍ ያለ ከ military science ትይዩና ትይዩ ብቻ ነው። አብይ አህመድ አሊ የሚባል ሰው ስንዴ ማሳ ከቢልጌት ጋር ስታገኘው፣ ከዛ አንተን ደግሞ ካሜራ መሃል light ደቅነ ለሆነ ሀገር ተላላኪነት ራስን ስታጭ ሳገኝ ልዩነቱ ሰፊ ነው ስል ሊደብርህ አይገባም። ልዩነት ለማስተያየት ራሱ ብቁ አይደላችሁም እናንተ አትበቁም። ለዛ የምትበቁ ሰዎች አይደላችሁም። ለዛ የምትሆኑ ሰዎች አይደላችሁም። የሚፈጸሙት ግፎች፣ የምንሰማቸው ነገሮች ላይን የሚሰቀጥጡ ናቸው። ከዛ ህዝብ ነፃ ልናወጣው ነው ይላል። ከዛስ ይሄን ህዝብ ተደርብና የፌዴራል መንግስትን ውጋ ይላል። TPLF ከዚህ የበለጠ ነገር ምን አደረገች ታዲያ? ለምንድን ነበር TPLF ን የምትቃወመው ነው ወይስ አንተ እስክታረገው ነው? ወይኔ በአንዳነቴን ወሰደችብኝ ብለህ ነው የደበረ? እነኚህ ሰዎች ምን አይነት ሰዎች ናቸው ግን? ምን አይነት thinking ነው ያላቸው ግን? እስቲ ግን ይሄን ግፍና ግፈኝነታቸውን ደግሞ ትንሽ ቁጭ ብለን እንጫወታለን። ጠብቁኝ። እና ክቡራትና ክቡራን የሜዳችን ታዳሚዎች ደግሞ አሁን ጨዋታችንን ድጋሚ ጀምረናል። እንዳልኳችሁ ነው ቅድም ይሄ አብይ የገደላቸው ሙትና ሙታኖች ደግሞ አሁንም ዘመን እየጠበቁ ማበባቸውን ዘመን እየጠበቁ ማሸታቸውን ቀጥለዋል። እንደየ እንትናቸው እንደየ አካሄዳቸው ፌርማታቸውን ይዞ ይቀጥላሉ። አሁን ሰሞነኛው አቧራም እንግዲህ ይህ ነው። በጠቅላይ ሚኒስትሩ ጭፍን ጥላቻ በመስከር፣ በጠቅላይ ሚኒስትር ጭፍን ጥላቻ በማበድ፣ ሰውየው ላይ ብቻ ባለ የተሳከረ ጥላቻ ሀገር ለማጥፋት፣ ሀገር ለመግደል፣ ሀገር ለማስጠፋት ቆርጦ የተነሱ ዜጎችን እያየን ነው። ታስታውሱ ከነበረ እነኚሁ ኃይሎች ከ TPLF ጋር በነበረው ግንኙነት ጊዜ፣ በጦርነት ጊዜ HR 6600 ማዕቀብ ኢትዮጵያ ላይ እንዲጸድቅ ሰልፍ የሚያደርጉ እንትኖች ነበሩ እና ለምን እንደዛ አደረጋችሁ ብለው እነሱን ሲቃወሙ የነበሩ ሰዎች ናቸው። ዛሬ ከዚህ የተደረገ ነገር የለም። ትላንትና እንዳልነው እኛ ያኔ ያንን ሰልፍ ያደረጉ ሰዎችም ዛሬ እየሰሩ ያሉ ሰዎችም routine ኣቸው አንድ ነው። የሚሰሩለት ምክንያትም አንድ ነው። የሚቀጥሉበትም መንገድም አንድና አንድ ነው። አብዛኛዎቹ ለአራት ኪሎ ስንጠብቃቸው፣ አብዛኞቹ ለአራት ኪሎ እንመጣለን ብለው ሲያበቁ ሱዳን የገቡ፣ ካርቱም የገቡ፣ ካይሮ የገቡ፣ አስመራ የገቡ ኃይሎች ናቸው። ግን የትኛውንም ኃይል ይሄ ያደገ እያደገ ይመጣ አስታውሱ ከነበረ ይሄ የጠቅላይ ሚኒስትሩ ካምፕ ነኝ ብሎ የሚያስበው ቡድን ነበር እና ይሄ ካምፕ ምን ያደርግ ነበር? ካገኘው ቡድን ጋር ካገኘው ኃይል ጋር ሰውየውን ያዋክብ ነበር። ሰውየውን በጣም ችግር ውስጥ ይከተው ነበር እና አሁን እሱ አደገ አደገ አደገና እሴትና ሰውን መለየት አቃተንና ሀገርና ሰውን መለየት ተሳነንና እንዲህ ሁላችንም ተግባብተን ልንቆምለት፣ እንዲህ ሁላችንም ተግባብተን ሆ ልንልለት የሚገባ፣ አናስደፍርም ልንለት የሚገባ ጉዳይ ሲፈጠር የአብይ ያደርግ ነው። ሐሰን ሼህ መሐመድ ሲዝት አብይ ላይ የዛተ ይመስለናል። ሐሰን ሼህ መሐመድ ሲያቅራራ አብይን ብቻ የተናገረ ይመስለናል። አይደለም። ምን ይቀርበታል ሰውየው? ምን ስለሚቀርበት ምን ስለማይሆንበት ይመስላል ይሄን የሚያደርገው? ምንም ነው። ብትታገል የምትታገለው ለሀገር ነው። ብትዋጋ የምትዋጋው ለሀገር ነው። ብትደፍር የምትደፍረው ለሀገር ነው። የትኛውም ኃይል ግን የኢትዮጵያን ድንበር ጥሶ ያንን ማድረግ አይችልም፣ አያደርግምም። ያኔ ማድረግ አቋምም ቁመናም የላቸውም። የኢትዮጵያ መከላከያ ሰራዊት ስንል ማለት ነው አቦ ሰጥ አይደለም። አንተ በምትለካው ይሄ አንተ አዝለህ በያዝከው ይሄ አይረቤ እንትን የምትለካው ኃይል አይደለም። እጅግ ዘመናዊ ትጥቆችን የታጠቀ እጅግ ዘመናዊ ኃይሎች አሉት። ሰሞኑን ጠቅላይ ሚኒስትሩ ያስመረቁት የ PKI የምንለው ነገር ምናምን አለ። Virtual ኡ ዓለም እየደረሰበት ያለው ከፍ ያለ አቅም አለ። እነኚህን ሁሉ ደርበን ስናይ፣ እነዚህን ሁሉ ስንመለከት ማሸነፍ ይችላሉ? አይችሉም፣ አይችሉም። ህዳሴን ተመሳሳይ የሆነ ነገሮች ተፈጽመዋል እኮ ባለፉት ውሃ ሙሌቶች ተመሳሳይ የሆኑ ዛቻዎች ነበሩብን። ተመሳሳይ የሆኑ ጉዳዮች ነበሩብን። ተመሳሳይ የሆኑ ለቅሶዎች ነበሩብን። ለቅሶ እያለ መስራት ነው መከራከሩ አይደለም የማያዋጣው ተብሎ ነው የተሰራው። ከዛስ አሉ ለሃነኝ መደነባበሩ ላይ ተቸክለው የቀሩ፣ መደነባበሩ ይመስጣቸው፣ ለመደነባበሩ የማሉ፣ ከመደነባበሩ ውጪ ህይወት የሌላቸው፣ ሀገር ስትወድቅ ስትንኮታኮት ማየት ትንሽ እንኳን ህሊናቸውን የማይነካቸው፣ ከዛስ በራሳቸው መቆምና በራሳቸው መታገል ሲያቅታቸው፣ በራሳቸው ሀገራቸውን ማሻገር ሲያቅታቸው፣ በራሳቸው ሀገራቸውን ከፍ ማድረግ ሲያቅታቸው፣ ሀገራቸውን ብቻ አይደለም የራሳቸው ህልም እውን ማድረግ ሲያቅታቸው እንዲህ አይነት የእብደት ዓለም ውስጥ እንዲህ አይነት የእብደት ህይወት ውስጥ ይገባሉ ማለት ነው። ሀገር ውሉ ይሄ ነው እንዴ? ሀገር መጠጊያው፣ ሀገር መከለያነቱ ይሄ ነው እንደ ኢትዮጵያዊነት? ይሄን ነው ኢትዮጵያዊነት የሚሉ? ይሄን ኢትዮጵያዊነት ነው የሚሰጡ የሚነሱ? ተላላኪነትን ነው ኢትዮጵያዊነት የሚሉት? ለነሱ ይሄ ኢትዮጵያ ብሔርተኝነት እንደ አብይን እንኳን ብታባረሩ፣ አብይ አህመድን የምታባረሩ ከአራት ኪሎ ከግብጽ ጋር ተባብረ ነው፣ ከሶማሊያ ጋር ተባብረ ነው፣ አገር አስወርረ ነው። ከዛ በኋላ የምትፈጠረው ኢትዮጵያ ለአንተ የፖለቲካ ህይወትና አንተ ለምትገነባት states ምን ያህል አበርክቶ ይኖራታል? ምን አይነት አበርክቶ ነው? አንተ የምትፈልገውን ኢትዮጵያ ገነባላል? እንደው አይደለም፣ ይሄ እንደ ኢትዮጵያዊ ስሜት አይደለም፣ እንደ አፍሪካዊ ስሜት እንኳን ብናየው ያንን ጽናት፣ ያንን አይበገሬነት፣ ያንን አፍሪካዊ ደም፣ ያንን አፍሪካዊ ከፍታ፣ ያንን አፍሪካዊ ልህቀት፣ ያንን አፍሪካዊ ድምቀት ይህ እናንተ የያዛችሁት መንገድ ያመጣዋል? እናንተና አራት ኪሎ ያለው መንግስት እኩል ኢትዮጵያዊ ትባላላችሁስ? አስቂኝ ነው። እና ከዚህ ከዚህ አንጻር ስናየው ያህል ነው የተናገርነው እየሆነን ባንዳዎች ናቸው፣ ሀገር የላቸውም፣ የሚያውቁት ታሪክ የለም። ያ ብቻም አይደለም፣ እነሱን እንመራዋለን የሚሉት ትግልን ነፃ እናወጣለን ለሚሉት ህዝብ ራሱ በሽታ የሚሆን ነው፣ የሚያድነው አይደለም። ግብጽ ብትመጣ እነሱ እንታገለለታለን ነፃ እናወጣዋለን የሚሉትን አሁን ስሙን በስሙ የሚነግዱበትን የአማራ ህዝብ ለይተህ አትነካውም መስሎሃል? ሱዳን ብትመጣ ለይተህ አትነካው? ሁሉም እሳት የሚነካው፣ ሁሉም እሳት ለሚለበልበው ህዝብ ነፃ አወጣዋለሁ፣ እሳት እንዳይለበልበው እታገላለሁ እያልክ እሳት አቀጣጣዮቹን ትደግፋል። በዚህ ሰዓት ከየትኛውም ኃይል ጋር ተባብረን አብይ አህመድ እናጠፋለን። How come ነው ይሄ የሚሆነው? እኔ በዓለም ታሪክ እንዲህ ባንዳነት export standard በሆነ መንገድ ሲሸጥና ሲቸበቸብ አይቼ አላውቅም። በ Ethiopian Airlines፣ በሀገር መከላከያ ሰራዊት፣ በኢትዮጵያ ሉዓላዊነት፣ በኢንሳ በማይደፈሩ ጉዳዮችና በማይደፈሩ ነገሮች ላይ ያለን አቋም እንደ ዜጋ አንድ ነው መሆን ያለበት። ፓርቲ ሊሄድ ይችላል፣ ፓርቲ ሊመጣ ይችላል፣ ግለሰብ ይሄዳል፣ ግለሰብ ይመጣል። ግን የማይነኩ iconic የሆኑ ተቋማትና ብሔራዊ ስሜታችንን የምናንጸባርቅባቸው ጉዳዮች ያስፈልጉናል። State ን አለዚያ ለማስቀጠል በጣም ነው የሚከብደውና የሚቸግረን። እና አብይ አህመድ ይስቅባችኋል። እናንተ ከማንም ጋር ሆናችሁ ብታስፈራሩ ሰውየው የሚፈራ አይነት አይደለም፣ አይመስለኝ አይደለም። ምን እያደረገ ሊሆን እንደሚችል ሳስብ፣ እናንተ እንዲህ ስትዝቱ ምን እያደረገ ሊሆን ይችላል ብዬ ሳስብ ትንሽ ያዝናናኛል። እኛ ተጨንቅ ጠበብ ብሎ እንደዚህ ጸጉር ቆሞ እንዲህ ሆነ እንደዚያ ሆነ እያልክ ለማስፈራራት በምትተጋበት ሰዓት ሰውየው ምን እያሰበ እንደሆነ ሳስብ፣ ምን እያደረገ ሊሆን እንደሚችል ሳስብ አንዳንዴ ሳቄ ይመጣል። ግን እናንተ ኖራችሁም አልኖራችሁም ኢትዮጵያ ትቀጥላለች። እናንተ ከረማችሁም አልከረማችሁም ኢትዮጵያ ከፍ ትላለች። እናንተ የባንዳ ባንዲራችሁን አውለበለባችሁም አላውለበለባችሁም እቺ ሀገር መቀጠሏ አይቀርም። ከመቀጠልና ከመቀጠል ውጪ አማራጭ ስለሌላት ማለት ነው። እና አትደንግጡ፣ አትፍሩ። እኚህን አብይ የገደላቸውን ሙትና ሙታኖች ለቅመን እስክናነሳ ብዙ ጊዜ ይፈጃል። ጥንባንሳ ፈልገን እናስነሳቸዋለን። አለበለዚያ በጣም አስቸጋሪ ነው የሚሆነው። ያው አሁን ሱዳን፣ ካርቱም፣ ካይሮ ምናምን ይገባሉ። እንግዲህ መቻል ነው መቻል ነው። ምንም ማድረግ አይቻልም። መተው ነገሬን ከተተው ብሏል ሰውየው። መተው ነው፣ ሌላ ምን ማድረግ እንችላለን እያልን ፈገግ እያልን ማለፍ ነው። እሱ ነው የሚሻለን። እንደዛ ነው። እኛ ግን ደግ ደጉን እናወጋለን፣ በጎ በጎውን እናወራለን። ሁሉም ነገር ከሀሳብ ይጀምራል። መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ውድ የሚዲያችን ታዳሚዎች ቸር ቆዩ።